አትጨነቁ። እስከ ዓለም ፍጻሜ የማይተው መሲሁ አላችሁ። ስሙን ለምትፈሩ ለእናንተ በመጨረሻው ሰዓት ክብር ተዘጋጅቶላችኋል። በመጨረሻው ሰዓት ከሙሽራው ጋር ወደ ክብር እንሄዳለን። ከእግዚአብሔር ጋር ስትራመዱ የሚባክን ነገር የለም። ቆም ብላችሁ ያለፋችሁበትን የክርስትና መንገድ ስታዩት ከጸጋው በስተቀር ጉልበታችሁን አታዩበትም። ስንወድቅ ደገፍ የሚያደርግ አለ። በርታ፣ አይዞ የሚል አለ። እግዚአብሔር ካልወጣ አንውጣ። እግዚአብሔር ካልወጣ አንውጣ። እግዚአብሔር ያላለንን አንበል። በርትታችሁ ብትታዩ በጸጋው፣ ወድቃችሁ ብትታዩ በእናንተ ነው። ልክ ኖህ ስሙንና ድምፁን ጠብቆ መርከቡን እንደሰራ ድምፁን ጠብቀን ስንራመድ አንስትም። በመጨረሻው ሰዓት እንደ ምድጃ እሳት የሚነድ እሳት በሚመጣበት በዛ ጊዜ ሊያመልጡ የተገባቸው ስሜን ለምትፈሩ ለእናንተ ይላል። ቀላል አይደለም ክርስትና። ጠባቡ መንገድና ሰፊው መንገድ ብሎ ኢየሱስ አስተምሯል። ቀላል አይደለም። አቤቱ የእግዚአብሔር ጸጋ ይገለጥባችሁ። በእውነት መከራው ይኑርና እግዚአብሔርም አብሮ ይኑር። ቃሉን እንጠብቅ፣ ድምፁን እንጠብቅ፣ ስሙን እንጠብቅ። ያኔ እግዚአብሔር እኛንም ይጠብቀናል። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። እስቲ ጸጋው ይበቃኛል በሉ። ጸጋው ይበቃኛል በሉት። ልትከብርበት ከሆነ በሽታዬ ደስ እያለኝ ይኸው ሰጥሃለሁ። ልትከብርበት ከሆነ ድካሜ ደስ እያለኝ ይኸው በፊትህ አለሁ። አንሳው አትበሉት። ንቀለው፣ ትከለው፣ ጌታ ካላነሳ ጌታ እንዲህ no no። ጸጋው ይበቃል። ጸጋው ይበቃል። ጸጋው ይበቃል። ኢየሱስ ደስ ካለው ጸጋው ይበቃል። እያመመሽ ሀገርን ቀይረሽ ትሞቻለሽ። በድህነትሽ አሸናፊ ሆነሽ ትኖሪያለሽ። ሁሉ ነገር ምድር ላይ ይቀራል። ድሃ ሆነሽም ሀብታም ሆንሽም አፈር ነው። ከፍታ ላይ ወጣሽም ወረድሽም ምድር ነው። ምድር ነው። የሚጠፋ ምድር፣ የሚበተን ምድር፣ የሚያልቅ የሚቀልጥ ምድር ነው። የሚበልጥ ተስፋ አለ። አክሊል አለ። አክሊል አለ፣ የሚጠብቅ አክሊል፣ ሽልማት አለ በእግዚአብሔር ዘንድ። እኔ ያን ቀን ሳስበው በእውነት ልቤ ይደነግጣል። ያን ቀን ስታስቡት ኢየሱስ ፊት ቀርባችሁ እናንተ የምታውቁት ደካማ መሆናችሁን ነው በምድር። እናንተ የምታውቁት ምንም ሳትሰሩ አቅመቢስ መሆናችሁን ነው። ሳይሳካላችሁ ያለፈባችሁ ይመስላችኋል። እግዚአብሔር ጋር ስትቀርቡ ግን ታማኝ አገልጋይ ባሪያዬ ነይ ወደ ረፍቴ ግቢ፣ ተርቤ ያበላሽኝ፣ ተጠምቼ ያጠጣሽኝ፣ ታስሬ የጠየቅሽኝ፣ ታርዤ ያለበስሽኝ፣ ነይ ግቢ። ጌታ መቼ አለበስኩ? ጌታ መቼ አበላው? ጌታ መቼ አጠጣው? ለእነዚህ ለታናናሾች ያረግሽ ሁሉ ለእኔ አድርገሽዋል። ያን ናፍቁት። ያ ነው ትልቁ ክብር። ያ ነው ትልቁ ክብር። ያ ነው ትልቁ ክብር። ሙሽራውን ማየት ነው ትልቁ ክብር። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ጸጋው ይበቃችኋል። ሌላ ነገር አትጠይቁት። አንሳ፣ ንቀል፣ ትከል አትበሉት። ጸጋው ይበቃል። ጸጋውን ላክ በሉት። ጸጋውን ላክ። ጸጋው እንጀራ ነው። ጸጋው ፈውስ ነው። ጸጋው ከበሽታው በላይ ያስኬዳል። የእግዚአብሔር ሰው እኮ ከውሃ ከተሰባበረ ውሃ ውስጥ አምልጦ እሳት ሲነድ ከጭራሮ ውስጥ ወጥታ እፉኝት ምን አረገችው ይላል? ነደፈችው ይላል። ኢየሱስ ጌታ ነው። ጸጋ አብሯችሁ ሲኖር አራግፋችሁ ነው የምትቀጥሉት። አታዩም። የተነደፋችሁትን አታዩም። የተባላችሁትን አታዩም። የተነገረባችሁን አታዩም። ታራግፉታላችሁ። ልክ እኮ ውሃው ከውሃው ወጥተው እፉኝት ሲነድፈው የሀገሩ ሕዝብ ምን አለ? አይ ከውሃ ቢያመልጥም እግዚአብሔር እዚህ ጋር አገኘው ያዘው አሉ። ከዛን አራግፎ ሲቀጥል ደግሞ ይሄማ አምላክ ነው አሉ። ኢየሱስ ጌታ ነው። ጸጋ ሲኖር በድካምሽ ይሰራል። ጸጋ ሲኖር በአንቺ ድካም ውስጥ እግዚአብሔር ያወራል። ለሙሴ እንደዚህ ያለው እግዚአብሔር የምትናገረውን አስተምርሃለሁ አለው። እኔ እኮ ጠብጣባ ነኝ፣ እንዴት ነው ማወራው? እንዴ ቢስቁብኝስ? እንዴ ቢቀልዱብኝስ? ፈርዖን እኮ ያውቀኛል። ሙሴ ዝም ብለህ እኔ አብሬ እሆናለሁ አለው። ኢየሱስ ጌታ ነው። አሮን በአፉ ያወራል፣ ሙሴ ግን በእግዚአብሔር አፍ ያወራል። አሮን ፈርዖን ፊት ማስረዳት ይችል ይሆናል፣ ግን የዮርዳኖስን ውሃ የቀይ ባህርን ውሃ መክፈል የሚችል አንደበት የለውም። ተብታባው ምላስ ግን አንደበትን ሲያዝ ውሃን ሲያዘው ውሃ ምን ይልለት ነበር? ይከፈልለት ነበር። ጸጋ ልዩነቱ ይሄ ነው።
ንግግር የሚችልና ጸጋ በጸጋ የሚያወራ እኩል አይሰማም። ምድር የሚሰማው በጸጋ የሚመላለሰውን ሰው ነው። ሙሴ ተብታባ ነው፣ ግን ጸጋ በላዩ ላይ አርፎ ነበረ። ስለዚህ ቀይ ባህር ይሰማዋል፣ አለት ይሰማዋል፣ ሰማይ ይሰማዋል፣ ምድር ይሰማዋል። አሮንን ግን ይሄ ሁሉ ሲሰማው አላየንም። ኢየሱስ ጌታ ነው። ጸጋ ይበቃሻል። ድካምሽን እግዚአብሔር ሊሰራበት ከወደደ ደስ እያለሽ ደካማው ችግር የለም፣ ጌታ ይክበርበት። የእኔ ትንሽነት ጌታ ከወደደው ደስ እያለኝ ትንሽ ሆናለሁ። ጌታ ይክበርበት። ጸጋው ያኖራል፣ ምሕረቱ ያኖራል፣ ቸርነቱ ነው እስከ መጨረሻው ቀን እጃችሁን የሚይዘው። ኢየሱስ ጌታ ነው። ስለዚህ መጽሐፍ ቅዱሳችን ምን ይላል? በመጨረሻው ሰዓት ከመንፈሴ ሁሉ አፈሳለሁ። እግዚአብሔር ምድርን ከማጥፋቱ በፊት፣ የመጨረሻው ቀን ከመምጣቱ በፊት እግዚአብሔር የወንጌልን revival በኃይል ያፈሳል። የወንጌልን ኃይል በምድር ላይ በኃይል ያፈሳል። ምድር ከዳር እስከ ዳር ኢየሱስን ትሰማለች። ምድር ከዳር እስከ ዳር ወንጌል ይሰበክላታል፣ ቃል ይነገርባታል። ከዛም በኋላ ግን የኢየሱስ መምጫ እንሰማዋለን ማለት ነው። ኢየሱስን እናየዋለን ማለት ነው። ሃሌሉያ። የእግዚአብሔር ቃል ሚልኪያስ ምዕራፍ 4 ቁጥር 1 ላይ እንዲህ ይላል፣ እነሆ እንደ ምድጃ እሳት የሚነድ ቀን ይመጣል። ምን ምኖችን ነው የሚለው? ትዕቢተኞችንና ኃጢአትን የሚሰሩ ሁሉ ገለባ ይሆናል። ምኖች? ትዕቢተኞችና ኃጢአትን የሚሰሩ ሁሉ ምን ያረጋቸዋል? ገለባ ያረጋቸዋል። የሚባላ የእሳት ቀን ይመጣል። ኢየሱስ ጌታ ነው። የሚመጣውም ቀን ያቃጥላቸዋል፣ ስርንና ቅርንጫፍንም አይተውላቸውም ይላል የሰራዊት ጌታ እግዚአብሔር። ነገር ግን ይላል ስሜን ለምትፈሩ ለናንተ፣ ስሜን ለፈራችሁ ለናንተ፣ በቤቴ ለምትኖሩ ለናንተ፣ እንደ ኖህ ሲሳቅባችሁ ለነበራችሁ ለናንተ፣ ኢየሱስ ኢየሱስ ስትሉ ለተቀለደባችሁ ለናንተ፣ ኢየሱስን ስትፈልጉ እንደ ሞኝ ለተቆጠራችሁ ለናንተ፣ ጽድቅን በማድረጋችሁ ለተጠላችሁ ለናንተ የጽድቅ ፀሐይ ትወጣላችኋለች፣ ፈውስንም በክንፎቿ ውስጥ ይሆናል። እናንተም ትወጣላችሁ፣ እንደ ሰባ እምቦሳም ትፈነጫላችሁ ይላል። ኢየሱስ ጌታ ነው። በመጨረሻው ሰዓት እንደ ምድጃ እሳት የሚነድ እሳት በሚመጣበት በዛ ጊዜ ሊያመልጡ የተገባቸው ስሜን ለምትፈሩ ለእናንተ ይላል። ስሙን የሚፈሩ፣ ቃሉን የሚጠብቁ፣ ኢየሱስን ለሚከተሉ፣ እጁን ሳይሆን ፊቱን ለሚፈልጉ ለነዛ ግን የጽድቅ ፀሐይ ትወጣላቸዋለች። ለነዛ የጽድቅ ፀሐይ ትወጣላቸዋለች። ኢየሱስ ጌታ ነው። ኢየሱስ የጽድቅ ፀሐይን ያወጣልናል። እግዚአብሔር አምላክ ይርዳን። ኢየሱስን እንድንከተል ይርዳን። ቀላል አይደለም ክርስትና፣ ቀላል አይደለም የክርስትና የህይወት መስመር። ጠባቡ መንገድና ሰፊው መንገድ ብሎ ኢየሱስ አስተምሯል። ቀላል አይደለም። ይሄ ሁሉ ቆም ብላችሁ ያለፋችሁበትን የክርስትና መንገድ ስታዩት ከጸጋው በስተቀር ጉልበታችሁን አታዩበትም። በርትታችሁ ብትታዩ በጸጋው፣ ወድቃችሁ ብትታዩ በእናንተ ነው። ኢየሱስ ጌታ ነው። እግዚአብሔር አምላክ በዛ ሁሉ መካከል ምሕረቱን እያበዛ አስደርሶናል፣ አምጥቶናል። ብዙ አሰናካይ አለ መንገድ ላይ፣ ብዙ ሰባሪ አለ፣ ብዙ የሚወጋ ነገር አለ፣ ብዙ ህመም አለ፣ ብዙ ውድቀት ድቀት አለ። በዛ ሁሉ መካከል ግን የእግዚአብሔር ምሕረት አልተለየንም። ሃሌሉያ። ስሙን ለምትፈሩ ለእናንተ በመጨረሻው ቀን ስጋት ሳይሆን በረከት ተዘጋጅቶላችኋል። ስሙን ለምትፈሩ ለእናንተ በመጨረሻው ሰዓት ክብር ተዘጋጅቶላችኋል። በመጨረሻው ሰዓት ከሙሽራው ጋር ወደ ክብር እንሄዳለን። ከሚመጣው ሙሽራ ጋር ተያይዘን እንሄዳለን። ኢየሱስ ታላቅ የሆነ በረከትን አዘጋጅቶልናል። ሃሌሉያ። የእግዚአብሔር ቃል ራእይ 3:8 ላይ እናያለን። ይሄ ቃል የተጻፈው በፊላደልፊያ ላለው ቤተክርስቲያን ነው። በፊላደልፊያ ወዳለው ወደ ቤተክርስቲያን መልአክ እንዲህ ብለህ ጻፍ። የዳዊት መክፈቻ ያለው፣ የሚከፍት የሚዘጋ የሌለ፣ የሚዘጋውን የሚከፍትም የሌለ፣ ቅዱስና እውነተኛ የሆነ እርሱ እንዲህ ይላል፣ ስራህን አውቃለሁ። ስራህን ምን አደርጋለሁ? እያንዳንዱ ስራህን እያየው ነው። እያንዳንዱ የምታረገውን ነገር እያየው ነው። ትጋትህን እያየው ነው። ቅንነትህን እያየው ነው። አገልግሎትህን እያየው ነው። ስራህን አውቃለሁ፣ በአንተ ፊት የተከፈተ በር ሰጥቻለሁ፣ ማንምም ሊዘጋው አይችልም። ከዛ እንዲህ ይላል፣ ኃይልክ ምንም ትንሽ ቢሆን፣ ደካማ ብትሆን፣ ታናሽ መንጋ ብትሆን፣ ማንም ከቁም ነገር የማይቆጥር ብትሆን ይላል። ኢየሱስ ጌታ ነው። ኃይል ምንም ትንሽ ቢሆን ቃሌን ጠብቀሃልና ስሜንም አልካድክምና እነሆ አይሁድ ሳይሆኑ አይሁድ ነን ከሚሉ ነገር ግን ከሚዋሹ ከሰይጣን ማህበር አንዳንዶቹን እሰጥሃለሁ። እነሆ መጥተው በእግሮች ፊት ይሰግዱ ዘንድ እኔም እንደወደድኩ ያውቁ ዘንድ አደርጋቸዋለሁ። ከዛ እንደዚህ ይላል፣ የትዕግስቴን ቃል ስለጠበክ እኔ ደግሞ በምድር የሚኖሩትን ይፈትናቸው ዘንድ በዓለም ሁሉ ላይ ሊመጣ ካለው የፈተና ሰዓት እጠብቅሃለሁ። እግዚአብሔር የሰጣችሁ ተስፋ ይሄ ነው። የመጨረሻው ሰዓት አለ፣ የጨለማው ሰዓት አለ። እንደ ኖህ ዘመን በሩ ከተዘጋ በኋላ የሚዘንብ ከባድ የሆነ የዝናብ ሰዓት አለ፣ የጥፋት ሰዓት አለ። ነገር ግን ያ የፈተና ሰዓት ዓለምን ሁሉ ሊፈትን ከሚመጣው ሁሉ የፈተና ሰዓት እኔ ምን አረግሃለሁ? እጠብቅሃለሁ። ምን ስታረግ? ኃይል ትንሽ ቢሆንም እንኳን ቃሌ ምን አርጋል? ጠብቀሃልና፣ ቃሌን አልካድክምና፣ ስሜን አልካድክምና፣ በሚደርስብህ ሁሉ መከራ ውስጥ ቆመ ስሜን አልካድክምና፣ ሐሰትን ሐሰት ብለሃል፣ እውነትን እውነት ብለሃል፣ አልሸቃቀጥክም። ለመወደድ ለመከበር ብለህ ወገን ለማግኘት ብለህ እኔን አላስቆጣኸኝም፣ እኔን ልብ አልሰበርክምና፣ ቃሌን ጠብቀሃልና፣ ከእውነት ጋር ተጉዘሃልና እኔም ከሚመጣው መከራ እጠብቅሃለሁ፣ እከልልሃለሁ፣ እንዳይነካክ እከልልሃለሁ። ሊመጣ ያለው መከራ እንዳያገኝ እሸፍንሃለሁ። ሊመጣ ያለው ጥፋት እንዳይነካ እሸፍንሃለሁ። ሙሴና ቤተሰቡን አስገብቶ በር እንደዘጋባቸው፣ ሎጥና ቤተሰቡን አስወጥቶ እንዳስመለጣቸው፣ እግዚአብሔርም ሊመጣ ያለው ጥፋት ላይ የሚያስመልጠው እንዲህ አይነትን ሰው ነው። የሚያስመልጠው ቃሉን የሚጠብቀውን ሰው ነው። የሚያስመልጠው ከፊቱ ማይጠፋውን ሰው ነው። ስለዚህ በደህናው ሰዓት፣ ሀገር ደህና በሆነ ሰዓት፣ ጤና በሆናችሁ ሰዓት፣ ጉልበት ባለ ሰዓት፣ በጉብዝና ወራት ፈጣሪህን አስበው። ደስ የማያሰኙ ቀናቶች አሉና፣ የሚያስጨንቁ ቀናቶች አሉና፣ ልብ ሰባሪ ቀናቶች አሉና፣ አሁን ደህና በሆነ ሰዓት፣ የማምለኪያ አዳራሾች በተፈቀዱልህ ሰዓት ከ church አትቅር። የ666 ዘመን ይመጣላ። የጥፋት ዘመን እየመጣ ነዋ። ሰው አጋንንትን እያመለከ ያለበት ዘመን መጥቷል። ኢየሱስን ለምን አመለካችሁ ተብሎ የምትገደሉበት ዘመን ይመጣል ይላል መጽሐፍ ቅዱስ። ያ የመከራ ሰዓት ከመምጣቱ በፊት በደህናው ሰዓት ጤነኛ ሳለ፣ ሰላም ሳለ፣ ሁሉ ደህና ሳለ ፈጣሪህን ምን በለው አስብ። እንደ ኖህ በደህና ሰዓት መርከብህን ስራ፣ መርከብህን ስራ። ፈጣሪህን አስበው። ከእግዚአብሔር ጋር ተጣበቅ። በደህና ሰዓት እግዚአብሔርን ፈልገው። በሰላሙ ሰዓት እግዚአብሔርን ፈልገው። ያኔ በመከራው ሰዓት የሚደርስልህ አምላክ ይኖርሃል። ዓለምን ሊፈትን ከሚመጣው መከራ ሁሉ የሚጠብቅ አምላክ ይኖርሃል። ኢየሱስ ጌታ ነው። ይህችን ቃል ልናገርና እንጨርሳለን። መጽሐፍ ቅዱስ ላይ ስለ እግዚአብሔር አብሮነት ስናይ ሙሴ የእስራኤል ሕዝብ እግዚአብሔርን በበደለ ሰዓት እግዚአብሔር ምን አለ? ሕዝቡ በድሎኛል አልወጣም አለ። ስለዚህ መልአኬን ልካለሁ አለ። ኢየሱስ ጌታ ነው። ሙሴ ግን ምን አለ? መልአክህን አይደለም አንተ ራስህ ካልወጣ አንወጣም አለ። ኢየሱስ ጌታ ነው። እንዳንተ ታጋሽ የለም። እንዳንተ ታጋሽ የለም። መሀል ላይ ህዝቡ እንደሚያስቸግር ያውቃል። ህዝቡ መሀል ላይ እንደሚበጠብጥ ያውቃል። ከእግዚአብሔር ውጪ ያን ህዝብ ማንም እንደማይችለው ያውቃል። ስለዚህ እግዚአብሔር ሆይ አልወጣም። እግዚአብሔር ካልወጣ አንውጣ። እግዚአብሔር ካልወጣ አንውጣ። እግዚአብሔር ያላለንን አንበል። እግዚአብሔር ሳያወራ አናውራ። ቃሉን እንጠብቅ፣ ድምፁን እንጠብቅ፣ ስሙን እንጠብቅ። ያኔ እግዚአብሔር እኛንም ይጠብቀናል። ልክ ኖህ ስሙንና ድምፁን ጠብቆ መርከቡን እንደሰራ ድምፁን ጠብቀን ስንራመድ አንስትም። ድምፁን ጠብቀን ስናወራ አንስትም። ድምፁን ጠብቀን ስንዘምር አንስትም። የሚባክን ጠጠር አይኖርም። ዳዊት እኮ ጠጠር አላባከነም። አንድ የወረወራት ናት ጎልያድን የጣለው። ከእግዚአብሔር ጋር ስትራመዱ የሚባክን ነገር የለም። የሚባክን ሰዓት የለም። የሚባክን እድሜ የለም። እግዚአብሔር አብሯችሁ ይውጣ።
እግዚአብሔር አብሯችሁ ይውጣ። የጌታችን የኢየሱስ ስም የተባረከ ይሁን።